ኤርሊንግ ብራውት ሃላንድ የዓለማችን ክስተት ሆኖ ቀጥሏል። ለመሆኑ ይህ ታምረኛ ሰው የትኞቹን የፕሪሚየር ሊግ ሪከርዶች ሊሰብር ይችላል? አትሌቱ አበረታች ንጥረ ነገር በመጠቀሙ ለ3 ዓመታት ከውድድር ታግዷል። ይህ አትሌት ማን ነው? የካፍ ኮንፌዴሬሽን የመልስ ጨዋታዎችን በሳምንቱ መጨረሻ የሚያደርጉት ፋሲል ከነማዎች ወሳኝ ተጫዋቾቻቸውን የማግኘት ነገር ያከተመ ይመስላል። ለምን? የአማካኝ ክፍል ተጫዋቹ በዘር ተላላፊ በሆነ የልብ ህመም ተጠቂ መሆኑ መረጋገጡን ተከትሎ ገና በ24 ዓመቱ ከእግር ኳስ ዓለም ራሱን ለማግለል ተገዷል። ሊዮኔል ሜሲ በዛሬው ጨዋታ ይሰለፋል ወይስ አይሰለፍም? የጉዳት መጠኑ በምን ደረጃ ላይ ይገኛል? የሊቨርፑል አጥቂ ሉዊስ ዲያዝ በጉልበት ጉዳት ምክንያት ከሜዳ ርቋል። እስከ መቼ? የካንቴ ጉዳትም ቀጥሏል። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሉዊስ ዲያዝን የተመለከተ አዲስ ዜና ወጥቷል። ቲቦ ኩርቱዋ ለባርሴሎና ጨዋታ ሊደርስ ይችላል ወይስ በጉዳት ይቆያል? ሁሉንም በዝርዝር ግን ባጭር ባጭሩ ይዘናል። የመግቢያ በራችንን በኤርሊንግ ብራውት ሃላንድ በኩል እናድርግ። Like፣ subscribe ብታደርጉ ደግሞ ስፖርታዊ መረጃዎችን በቀላሉ ማግኘት ትችላላችሁ። በክረምቱ የዝውውር መስኮት በ51 ሚሊዮን ፓውንድ ከቦሩሲያ ዶርትመንድ ሲቲን ከተቀላቀለ በኋላ ኖርዌያዊ አጥቂ በአስደናቂ የጎል ማግባት ሪከርድ እንደቀጠለ ነው። በሁሉም ውድድሮች ለሲቲዝኖቹ በ12 ጨዋታዎች 19 ጎሎችን ከወዲሁ ከመረብ ማገናኘት ችሏል። የቀድሞ የሞልድና ኤፍሲ ሳልዝቡርግ አጥቂ በተከታታይ ሶስት ሜዳ ላይ የሊግ ጨዋታዎች ሃትሪክ በመስራት አዲስ ሪከርድ ማስመዝገብ ችሏል። የ22 ዓመት አጥቂ ከወዲሁ በሲቲ መለያ ታሪክ መስራቱን ቀጥሏል። በዘጠኝ ተከታታይ ጨዋታዎች ጎል በማስቆጠር በሰርጂዮ አጉዌሮ ተይዞ የነበረውን የክለቡ ሪከርድ ሰብሯል። በስድስት የፕሪሚየር ሊግ ጨዋታዎች 10 ጎሎች ላይ በመድረስም አዲስ ሪከርድ አስመዝግቧል። በመጀመሪያ አራት የሜዳ ውጭ ተከታታይ ጨዋታዎች ላይ ጎል በማስቆጠርም አዲስ ሪከርድ መጻፍ ችሏል። የሃላንድ ወላጅ አባትና የቀድሞ የሲቲ አማካይ አሊፍ ልጁ ወደ ታላቁ ሊግ ለማምራት ያሳለፈውን ውሳኔ በማድነቅ በቅርቡ አስተያየት መስጠቱ ይታወሳል። በፕሪሚየር ሊጉ 100 ጎሎች ላይ በመድረስ ፈጣኑ ተጫዋች የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ አለን ሺረር በ124 ጨዋታዎች 100 የሊግ ጎሎች ላይ በመድረስ ፈጣኑ ተጫዋች ነበር። ይህን ማድረግ የቻለው በ1995 እና 96 የውድድር ዘመን የብላክበርን ሮቨርስ ተጫዋች ሳለ ነበር። ሺረር በ1994-95 ከብላክበርን ጋር የፕሪሚየር ሊጉን ክብር ማሳካቱ ይታወቃል። በ1996 ነሐሴ ወር በወቅቱ የዓለም ሪከርድ የዝውውር ዋጋ 15 ሚሊዮን ፓውንድ ኒውካስትል ዩናይትድን መቀላቀሉ ይታወሳል። ሃላንድ በዚህ የጎል ማግባት ንጻሬው ከቀጠለ ይህን ሪከርድ በ2 ዓመት ተኩል ሊሰብረው ይችላል። አሁን ላይ 14 የፕሪሚየር ሊግ ጎሎች እንዳሉት ይታወቃል። ሶስት የፕሪሚየር ሊግ ሃትሪኮችን በመስራት ፈጣኑ ተጫዋች በመሆን ሪከርድ ይዟል። ሃላንድ ይህን ሪከርድ በእጁ ያስገባው በስምንት የፕሪሚየር ሊግ ጨዋታዎች ላይ ብቻ ተሳትፎ አድርጎ ነው። ከ1970 በኋላ ለመጀመሪያ ጊዜ በማንቹሪያን ደርቢ ማንቸስተር ዩናይትድ ላይ ሃትሪክ መስራት የቻለ የመጀመሪያው ተጫዋችም ሆኗል። ፊል ፎደን ደግሞ በዚያው ጨዋታ ላይ በዚህ በኩል ሌላኛው ተጫዋች መሆን ችሏል። ከዚህ ቀደም በትንሽ የመጀመሪያ የሊግ ጨዋታ ሶስት ሃትሪኮችን መስራት የቻለው የቀድሞ የሊቨርፑል አጥቂ ማይክል ኦውን 48 ጎሎችን በማስቆጠር እንደነበር ይታወሳል። በአንድ የፕሪሚየር ሊግ ውድድር ዘመን ብዙ ጎሎችን በማስቆጠርም ሃላንድ ሪከርድ እየተጋራ ነው። አለን ሺረር እና አንዲ ኮል በ34 ጎሎች ሪከርዱን በጋራ ይዘውታል። ሁለቱም ግን እዚህ ቁጥር ላይ የደረሱት የሊጉ ጨዋታዎች ብዛት 42 በነበረበትና 22 ክለቦች ተሳታፊ በነበሩበት ወቅት ላይ ነው። ኮል በኒውካስትል ዩናይትድ በ1993-1994 እና አለን ሺረር በ1994-95 ለብላክበርን ሲጫወቱ ይህን ገድል ፈጽመዋል። በ38 የሊግ ጨዋታዎችን ሪከርድ የያዘው ግን የሊቨርፑል አጥቂ ሙሐመድ ሳላህ በ2017-18 የውድድር ዘመን በ32 ጎሎች ነበር። ሁለቱም ሪከርዶች በሃላንድ ሊሰበሩ የሚችሉበት እድል ሰፊ ነው። የምንጊዜም የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ መሆኑ አይቀርም እየተባለ ነው። ሃላንድ አለን ሺረር በ441 ጨዋታዎች 261 ጎሎችን በማስቆጠር አሁንም ድረስ ባለ ሪከርድ ተጫዋች ነው። ዌይን ሮኒ በ491 ጨዋታዎች 208 ጎሎችን በማስቆጠር ቀጣይ ስፍራ ላይ ተቀምጧል። ሃሪ ኬን በ290 ጨዋታዎች 190 ጎሎችን በማስቆጠር ሶስተኛ ስፍራ ላይ ነው።
የስፐርሱ አጥቂ ገና 29 ዓመቱ መሆኑ መዘንጋት የለበትም። የሽረርን ሪከርድ ለየት የሚያደርገው 22 ዓመት እስኪሞላው አንድም የፕሪሚየር ሊግ ጨዋታ አለማድረጉ ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ኖርዌያዊ አጥቂ ኤርሊንግ ብራውን ሃላንድ ከቡድኑ አጨዋወት ጋር በቶሎ መላመዱን ተከትሎ አድናቆቱን ገልጾለታል። ፔፕ በተለይም ከቅርብ ሳምንታት ወዲህ የ22 ዓመቱ አጥቂ ይበልጥ በቡድኑ አጨዋወት ላይ ከፍተኛ ተሳትፎ እያደረገ መሆኑን አስታውቋል። ሃላንድ በሁሉም ውድድሮች እስካሁን ለሲቲ ባደረጋቸው 13 ጨዋታዎች 20 ጎሎችን ከመረብ ማገናኘቱ ይታወቃል። የፔፕ ቡድን ባሳለፍነው ሳምንት በሜዳው ኢቲሃድ የምሽቱ ተጋጣሚው የምንጊዜም ተቀናቃኙ ማንቸስተር ዩናይትድ ላይ አምስት ጎሎችን ሲያሳርፍ እስከ መጀመሪያው አጋማሽ ብቻ መጫወት የቻለው ኖርዌያዊ አጥቂ ሁለት ጎሎችን ከመረብ ማገናኘት መቻሉ አይዘነጋም። ሜሲ በዛሬው ጨዋታ አይሰለፍም። አርጀንቲናዊ ኮከብ ሊዮኔል ሜሲ በባት ጉዳት ምክንያት ዛሬ ምሽት በሻምፒዮንስ ሊጉ ፓሪስ ሴንት ዠርመን በፓርክ ደ ፕሪንስ ቤኔፊካን ከሚያስተናግድበት የቡድን ስብስብ ውጭ መሆኑ ይፋ ተደርጓል። የ35 ዓመቱ ኮከብ ባሳለፍነው ሳምንት ሁለቱ ቡድኖች በሊዝበን ሲጫወቱ ጉዳቱን ማስተናገዱን ተከትሎ በመጨረሻዎቹ ደቂቃዎች ተቀይሮ ለመውጣት መገደዱ ይታወሳል። አርጀንቲናዊ ባሳለፍነው ቅዳሜ በሊጉ ፒኤስጂ ከሜዳ ውጭ ከስታድ ደሬም ያደረገው ጨዋታ አምልጦት እንደነበር አይዘነጋም። ኑኖ ሜንዴስ እና ሬናቶ ሳንቸስ ሌሎች በጉዳት ምክንያት ከክሪስቶፈር ጋልቴር ቡድን ስብስብ ውጭ የሆኑ ተጫዋቾች ናቸው። የሊቨርፑል አጥቂ ሉዊስ ዲያዝ በጉልበት ጉዳት ምክንያት እስከ ታህሳስ ወር ወደ ሜዳ አይመለስም ተባለ። ኮሎምቢያዊ ኢንተርናሽናል ባሳለፍነው እሁድ ቡድኑ በፕሪሚየር ሊጉ ከሜዳ ውጪ በኤምሬትስ በአርሰናል 3-2 በተረታበት ጨዋታ ጉዳቱን ማስተናገዱ ይታወሳል። የ25 ዓመቱ ዲያዝ ጉዳቱ የቀዶ ጥገና እንደማያስፈልገው ቢረጋገጥም ከኳታሩ የ22 የዓለም ዋንጫ በፊት ግን ለየርገን ክሎፕ ቡድን ጨዋታ ማድረግ አይችልም ተብሏል። የእንግሊዝ ታላላቅ ክለቦች በዓለም ዋንጫ ምክንያት ውድድሮቹ በፈረንጆቹ ህዳር 13 ከመቋረጣቸው በፊትም 10 ጨዋታዎችን የሚያደርጉ ይሆናል። ሊቨርፑል ከዓለም ዋንጫ መልስ የሊጉ ውድድሮች ሲመለሱ በፈረንጆች ታህሳስ 26 ከአስቶን ቪላ ጋር የሚጫወት ይሆናል። ዲያዝ በአስቸጋሪ ውድድር ዘመን ጅማሮ እያደረገ ከሚገኘው የየርገን ክሎፕ ቡድን ጥሩ እንቅስቃሴ እያደረጉ ከሚገኙ ጥቂት ተጫዋቾች መካከል አንዱ እንደነበር ይታወቃል። የካንቴ ጉዳት ቀጥሏል። ካንቴ ልምምድ ላይ በተደጋጋሚ ተጎድቷል። ስለ ህመሙ የሐኪሞች ሪፖርት ለማየት እየጠበቅን ነው። ዢያሽ ጉሮሮን አሞታል። ስለዚህ ከኛ ጋር አብሮ አልተጓዘም። ቲያጎ ሲልቫ ብቁ ነው። ባሳለፍነው ከኤሲ ሚላን ጋር ስንጫወት ጉንፋን ቢኖርበትም ብቁ ነበር። ነገር ግን በሳምንቱ መጨረሻ እየባሰበት ሂዷል። አሁን በጥሩ ሁኔታ አገግሟል። እናም ለዛሬው ጨዋታ ዝግጁ ነው። እሱ በሜዳም ሆነ ከሜዳ ውጭ ሙሉ ለሙሉ አስደናቂ ሰው ነው። ተፈጥሯዊ መሪ ስለሆነ አብሮ ለመስራት የሚያስደስት አይነት ተጫዋች ነው ብለዋል ግርሃም ፖተር ከዛሬው የኤሲ ሚላን ጨዋታ በፊት በሰጡት ጋዜጣዊ መግለጫ። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሉዊስ ዲያዝ በአርሰናል በተሸነፉበት መርሃ ግብር በጉዳት ተቀይሮ መውጣቱ ይታወሳል። ኮሎምቢያዊ አጥቂ በትላንትናው ዕለት በጉልበቱ ላይ በተደረገለት የስካን ምርመራ ከ6 እስከ 8 ሳምንታት ከሜዳ እንደሚርቅ ተረጋግጧል ተብሏል። ይህን ተከትሎ ሉዊስ ዲያዝ ሊቨርፑል ከዓለም ዋንጫው መጀመር አስቀድሞ በቀጣይ በሚያደርጋቸው 10 ጨዋታዎች እንደማይኖር ተነግሯል። የፒኤስጂ አሰልጣኝ ክሪስቶፍ ጋልቴር ስለ ምባፔ ተናግረዋል። የፒኤስጂ አሰልጣኝ ኪሊያን ምባፔ ቅዳሜ ከሬም ጋር መጫወት አልነበረበትም። በህመምና ድካም ላይ ያለ ነው ለፒኤስጂ ጨዋታውን ያደረገው። አሁን ምባፔን ለማረጋጋት እየሞከርኩ ነው። እሱ የሚሰጠውን አስተያየቶችና ሀሳቦችን በጥንቃቄ ነው የምናየው፣ ምክንያቱም እሱ ለቡድኑ በጣም አስፈላጊ ተጫዋች ነው ብለዋል። ኬንያዊው አትሌት ፊሊሞን ካቼራን አበረታች ንጥረ ነገር በመጠቀሙ ለ3 ዓመታት ከውድድር ታገደ። ኬንያዊ አትሌት ፊሊሞን ካቼራን አበረታች ንጥረ ነገር ተጠቅሞ በመገኘቱ ለ3 ዓመታት ከውድድር ታግዷል። የአበረታች ንጥረ ነገር ምርመራ ሳይደረግለትና በ Athletics Integrity Unit ሳይታገድ በፊት አትሌቱ በጋራ ብልጽግና ሀገራት ኮመንዌልዝ ውድድሮች ላይ ለመሳተፍ የኬንያን የማራቶን ቡድን አባላት ተቀላቅሎ ነበር። ከአትሌት ፊሊሞን ካቼራን እገዳ በኋላም ቀደም ሲል ለኬንያ የነሐስ ሜዳሊያ አስገኝቶ የነበረው አትሌት ሚካኤል ጌታኤ መተካቱን ሲጂቲኤን አፍሪካ ዘግቧል። በመሆኑም አትሌት ሚካኤል ጊታኤ ከኤሪክ ኪፕታኑና ጆናታን ኮሪር ጋር በመሆን ኬንያን ወክለው በማራቶን ውድድር ላይ ይሳተፋሉ ተብሏል። ቲቦ ኩርቷ ለባርሴሎና ጨዋታ ይደርሳል እየተባለ ነው። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ግብ ጠባቂያቸው ቲቦ ኩርቷ ከጉዳት አገግሞ የፊታችን እሁድ በኤል ክላሲኮ ፍልሚያ ቡድናቸው የምንጊዜም ተቀናቃኙ ባርሴሎናን በሳንቲያጎ በርናባው ሲያስተናግድ ወደ ሜዳ እንደሚመለስ አስታውቀዋል። በሌላ በኩል በጭን ጉዳት ምክንያት ለ3 ሳምንት ከሜዳ ርቆ ቡድኑ በላሊጋው ከኦሳሱና በፈረንጆቹ ጥቅምት 2 1 አቻ ሲለያይ ወደ ሜዳ የተመለሰው ፈረንሳዊ አጥቂ ካሪም ቤንዜማም ዛሬ ምሽት በሻምፒዮንስ ሊጉ ሎስ ብላንኮቹ ከሜዳቸው ውጭ ከዩክሬኑ ሻክታር ዶኔትስክ በሚያደርጉት ጨዋታ ወደ ቋሚ አሰላለፍ ይመለሳል ተብሏል። አንቸሎቲ ባሳለፍነው ቅዳሜ ቡድናቸው ከሜዳ ውጭ በላሊጋው ሄታፌን ገጥሞ 1-0 አሸንፎ በተመለሰበት ጨዋታ ለ34 ዓመቱ አጥቂ እረፍት በመስጠት እንዳልተጠቀሙበት ይታወሳል። የብራይተን ሆቭ አልቢዮኑ አማካኝ ኢኖክ ሙዌፑ በዘር ተላላፊ በሆነ የልብ ህመም ተጠቂ መሆኑ መረጋገጡን ተከትሎ ገና በ24 ዓመቱ ከእግር ኳሱ ዓለም ራሱን ለማግለል መገደዱ ይፋ ተደርጓል። ዛምቢያዊ international በ21 የክረምት ዝውውር መስኮት ከሬድቡል ሳልዝበርግ የፕሪሚየር ሊጉን ክለብ በ18 ሚሊዮን ፓውንድ ከተቀላቀለ በኋላ ለአሜክሱ ክለብ በድምሩ 27 ጨዋታዎችን ማድረግ ችሏል። አማካኙ በ international ጨዋታዎች ምክንያት የሊግ ውድድሮች ተቋርጠው ከተመለሱ በኋላ በሕክምና ባለሙያዎች እግር ኳስ እየተጫወተ መቀጠሉ ለሕይወቱ አደጋ መሆኑ የተነገረው መሆኑን ተከትሎ ለቡድኑ ምንም ጨዋታ ማድረግ አልቻለም። ሙዌፖ በያዝነው የውድድር ዘመን ለብራይተን በፕሪሚየር ሊጉ ስድስት ጨዋታዎች ማድረግ የቻለ ሲሆን በመጨረሻ ጊዜ የቡድኑን መለያ ለብሶ መጫወት የቻለው ብራይተን በአሜክስ ስታዲየም ሌስተር ሲቲን አስተናግዶ 5-2 ባሸነፈበት ጨዋታ ላይ ነበር። ወደ ሀገር ቤት መረጃ እንለፍ። አጼዎቹ ለመልሱ ጨዋታ ወሳኝ ተጫዋቻቸውን የሚያገኙ አይመስልም። የካፍ ኮንፌዴሬሽን የመልስ ጨዋታቸውን በሳምንቱ መጨረሻ የሚያደርጉት ፋሲል ከነማዎች ወሳኝ ተጫዋቾቻቸውን የማግኘታቸው ነገር ያከተመ ይመስላል። የካፍ ኮንፌዴሬሽን ዋንጫ ሁለተኛ ዙር ቅድመ ማጣሪያ ጨዋታቸውን ከቱኒዚያው ሴፋክሲያን ጋር አድርገው ያለ ጎል ያጠናቀቁት ፋሲሎች ለመልሱ ጨዋታ ዛሬ ጉዟቸውን ዛሬ ወደ ቱኒዚያ ያደርጋሉ። አሁን በተገኘው መረጃ የቡድኑ ቁልፍ ተጫዋች ሱራፌል ዳኛቸው ከቡድኑ ጋር አብሮ የመጓዝ ነገር አጠራጣሪ ሆኗል። በመጀመሪያው የእሁዱ ጨዋታ አስቀድሞ መጠነኛ ጉዳት አጋጥሞት ለጨዋታ የመድረሱ ነገር ሲያጠራጥር ቢቆይም በ59ኛው ደቂቃ ተቀይሮ በመግባት መጫወት የቻለው ተጫዋቹ ሜዳ ላይ መቆየት የቻለው ግን 20 ደቂቃ ብቻ ነበር። ቀኝ ታፋው ላይ ከበድ ያለ ጉዳት አስተናግዶ ተቀይሮ ሊወጣ ችሏል። ከዚህ ጉዳት መነሻነት የተለየ ነገር እስካልተፈጠረ ድረስ ሱራፌል ዳኛቸው የጤና ሁኔታ መሻሻል ባለማሳየቱ ወደ ቱኒዚያ ከሚያቀናው ስብስብ ውጭ እንደሆነ ለማወቅ ተችሏል። ለዛሬ ያዝናቸው ዋና ዋና ስፖርታዊ መረጃዎች እነዚህ ነበሩ። ቢቀነስ ቢጨመር የምትሉትን አጋሩን። የዛሬን አበቃን። ቻው ቻው።